ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሶስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁሬ ወፍቁረ ወልዴ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲያኛው ዓለም፣ ምክ የወዲህኛው ዓለም ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው ዓለም መድኃኒት የወዲህኛው ዓለም ክብር።
ወመሰረተ ንጽሕነ።
መሰረት የወዲያኛው ዓለም ንጽሕ የወዲህኛው ዓለም ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም በዚህን ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች።
አክሊለ ምክሕነ።
ባየ ባየው ነገር እየመሰለ ያመሰግናታል። ዳዊት ምንም ስርወ መንግስት ብትባል የዘውዳችን አስገኝ የዘውዳችን መገኛ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባል የድኅነታችን አስገኝ የድኅነታችን መገኛ መሆን አልተቻለህም።
ወመሰረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን መገኛ የንጽህናችን አስገኝ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ የአብ አካላዊ ቃልን በወለደችልን ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃል በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። አንድም አክሊሎሙ ለሰማዕት የሚባል ጌታ፣
አክሊለ ምክሕነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ፣
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራሁ የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። አንድም ድንግል ማርያም ናት። ከትናንት ዛሬ ቢለምዳት ስሟን ማርያም ብሎ ጠራው። በሰኞ ውዳሴ ማርያም የሚል የለምና በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው እንዲጠሩት። አንድም ማርያም ማለት ጸጋው ሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋና ሀብት ሆና ተሰጣለች። ፍጻሜው ግን ለሁላችንንም ጸጋ ሀብት ስታሰጠን ትኖራለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልካ ቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በነጻ ስጋ በነጻ ነፍስ ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። ቤተ እስራኤል ማለት 10ሩ ነገድ፣ ቤተ ይሁዳ ማለት ሁለቱ ነገድ፣ 12ቱ ነገድ ባንቺ ይደሰታሉ ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ በሰውና በእግዚአብሔር መካከል የምትለላክ ማለት ነው። አንድም ማርያም ማለት ልዕልት ማለት ነው፣ ከፍ ያለች ማለት ነው። አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ከፈጣሪ በታች ከፍጡራን በላይ ናትና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል። አንድም ማርያም ማለት እመብዙሃን የብዙዎች እናት ማለት ነው። አብርሃም ማለት የብዙዎች አባት ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ቢሆን የባህሪ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለውታልና።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
በማይመረመር የማይመረመር የመውለዷ ስራ ድንቅ ነው። አንድም ዘይትነገር ይላል፣ አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ከወለድሽው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለበውን በልቦናችን ሳይብን አሳድሪብን።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ
በሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና።
መጽአ ወአድኀነነ።
አንድም በሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ
በመንፈስ ቅዱስ ፈቃድ እስመ መጽአ ሲል ነው።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጻ ስጋ በንጻ ነፍስ ፍጽምት የምትሆኝም እመቤታችን በድንግልና ላይ ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አዳም ስሑት ፍጥረት ነው አይፈጠር ብለዋል። ወልድ ይፈጠር እኔ እዋሰዋለሁ ብለዋል። ኋላ መጽሐ በኩር ይላል፣ በዋስነቱ በግድ መጣ ብለዋል። በሶስቱ ፈቃድ ሰው እንደሆነ ለማጠየቅ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለ። ይህስ ምን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተሀበዮ የሚል ቃል አለ። ዋስ ሆነው የሚል አለ። ይህንንም 300 በሃይማኖተ አበው እመቦ ዘይቤ ተሀበዮ ለአዳም ቅድመ ይፍጥሮ ውጉዘ ለይኩን ብለው ረግመውታል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ውስቴታ ለምድር ቢል የተመቸ ነው መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘይበጽሕ ብሎ ውስቴታ ለውስቴታ ለምድር ቢል የተመቸ ነው። ከምድር እስከ ጠፈር ደርሰሽ ከምድር እስከ ጠፈር ደርሳ በላዩዋ ላይ ዙፋን ተዘርግቶባት መላእክት ሲወጡባት ሲወርዱባት ያዕቆብ በሎዛ ምድር ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ መንገድ ላይ ጊዜው መሸበት። ድንጋይ ተንተርሶ ተኛ። በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ በመሰላሏ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ተመልክቷል። ዛቲ ይእቲ ኆኅታ ለሰማይ ዘይታነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባት ሂዷል። ይኸውም ትንቢት ለጊዜው ከ46 ምኩራብ አንዱ ታንጾባታል። ፍጻሜው ግን ሰዋስው የእመቤታችን እብን የትንቢተ ነቢያት ያቺ በዚያች ጸንታ እንደተገኘች እመቤታችንም በትንቢተ ነቢያት ጸንታ የመገኘቷ ምሳሌ ኦ ድንግል አምሳል ወትንቢት እንዲል ዙፋን የማኅፀኗ ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ማኅፀኗን ዓለም አድርገው 9 ወር ከ5 ቀን ቅዱስ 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 ብለው ፈጣሪያቸውን የማመስገናቸው ምሳሌ ያዕቆብ የጳጳሳት እብን የታቦት ዘይት የቅብአ ሜሮን ሰዋስው የመስቀል መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ሰው ሳይሆን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ መላእክት አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ መላእክቱ የሚወጡ የሚወርዱ ሆነዋል። አንድም ያዕቆብ የቀሳውስት እብን የአሕዛብ ዘይት የቅብአ ሜሮን ሰዋስው አይለወጥም። የመስቀል መላእክት ሲወጡባት ሲወርዱባት ማየቱ የወረዱ ሰው አምላክ ሆነ፣ ያረጉ ሰው አምላክ ሆነ የማለት የወረዱ አምላክ ሰው ሆነ፣ ያረጉ ሰው አምላክ ሆነ የማለታቸው ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባህርየ መለኮቱን ስጋሽን አላቃጠለም። አንድም አላቃጠለም። አንቲ ውእቱ ዕፅ ላለ አንድም አላቃጠለም እኮ። ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ፣ ሐመልማሉ ነበልባሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው እንደ ሰምና እንደ ፈትል ሲዋሃድ አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርቦ መረዳት ይገባል ብሎ በጎቹን ከፈረሰ ግንብ ዘግቶባቸው ሂዷል። ለጊዜው የሰው ገንዘብ ናቸውና እንዳይጠቡ፣ ፍጻሜው ግን መንፈሳዊ ጥበብ በሻችሁ ጊዜ አንድ ሆናችሁ ሂዱ ለማለት ኢትፈርህ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር እንዲል። አንድም ሙሴ የመናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሰጣችሁ ሂዱ ለማለት፣ በሄደም ጊዜ 40 ክንድ ሲቀረው ከነበልባሉ ድምፅ ተሰምቷል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ ብሎታል። ለጊዜው ስርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ፊት ይቅርና ከምድራዊ ንጉሥ ፊትም ቢሆን በአጭር ታጥቆ ትምህርተ መስቀል ለብሶ መግባት እንዲገባ ለማጠየቅ። አንድም ደብረ ሲና ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ትምህርተ መስቀል ለብሶ መግባት እንደሚገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት፣ ወደ ጉባኤ ቤት ሲገቡ ጉባኤ ቤት ሥጋዌ ወልደ እግዚአብሔር ብሉይና ሐዲስ ይመሰጠርባታልና ወደ ጉባኤ ቤት ሲሄዱ ጫማን አውልቆ ትምህርተ መስቀል ለብሶ መግባት እንደሚገባ ለማጠየቅ። አንድም ታዝዘህ የምትሄድባት ግብፅ አስፈሪ ነችና አሳይነ ፍርሃትህን በልቦና የተጫማኸውን የፍርሃት ጫማ አውልቀህ ጣለው ማለቱ ነው። አንድም ከግብፅ ተመልሰህ የምትሰራልህ ሕግ አስፈሪ ናትና ጥንቆላህን ተወው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና። አንድም ልማደ ዮቶርን ተወው ሲለው ነው። ይኸውም ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን እንዳላጠፋው እስራኤልም መከራውን ሱባኤ ገብተን እናርቀው ያለማለታቸው ምሳሌ፣ ነበልባሉ ሐመልማሉ እንዳላቃጠለው መከራውም እስራኤልን ጨርሶ ያለማጥፋቱ ምሳሌ። አንድም ሐመልማል የእመቤታችን፣ ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው። አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ለታብቁል ምድር ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበዘመዱ እንዲል ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ የማስከኞ እርሻ አንቺ ነሽ። ገራህት እመቤታችን ፍሬ የጌታ ምሳሌ። አንድም ገራህተ አብርሃም የአብርሃም እርሻ አንቺ ነሽ። እቺ ገራህተ አብርሃም በውስጧ ሰው ይቀብሩባታል፣ ባፋ ዘር ይዘሩባታል። ይህስ በዓተ ካዕበትነት ያላት እልፍኝ አዳራሽ ናት ብሎ የዕለቱን ይቀብሩባታል፣ የሰነበተውን ያርቁባታል። ያቺ ሁለት ግብር እንዳላት እመቤታችንም ሁለቱን መስተጻርርነት ሁለት የማይስማሙ ነገሮችን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አላት። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ፊትህን ተገልጠህ እየው አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት መቆየት የሚቻለው የለም አለው። እንግዲያ ያንተ ባለሟል መሆኔ በምን ይታወቃል አለው። ገበሬ ካልጣረባት ካልጋረባት፣ ገበሬ ካልጣረባት ካልደከመባት እርሻ የበቀለች ንጹሕ ስንዴ ሰውተህ እገለጥልሃለሁ ብሎታል። ለጊዜው ሙሴሰ የዋህ ውእቱ እምኩሎሙ ደቂቀ እስራኤል ይለዋል። ሙሴ የዋህ ነው ይሆናል ብሎ በልቦናው ሲወጣ ሲያወርድ ኑሯል። ፍጻሜው ግን መስዋዕት ሁኜ በምቀርብበት ጊዜ እገለጥልሃለሁ ማለቱ ነው። ይኸውም አልቀረ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን ጉባኤ ዘርግተው ደቀ መዛሙርቱን ሲያስተምሩ ተገልጦላቸው የብረት አልጋ የብርትም ይላሉ ያንን አፈር ሞልቶ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድልቶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ተገኘ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ በየጊዜው የከበረብሽ ድል በአንቺ ነሽ። አንድም ዮሴፍ እየጸፋ የከበረብሽ ድል በአንቺ ነሽ። አንድም ዕብራዊ ዮሴፍ የተወዳጃች ሳጥን አንቺ ነሽ። ከዕለታት አንድ ቀን ዕብራዊ ዮሴፍ ገበያ ወጥቶ ሳጥን እንደተቆለፈች አግኝቶ እንደተቆለፈች ገዝቶ ከቤት ከፍቶ ቢያያት ዕንቁ አግኝቶባታል። ይኸውም ምሳሌ ነው። ሳጥን የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም ዮሴፍ አረጋዊ በደመ ትሩፋቱ የተወዳጃች ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ ያገኘባት
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው። ወልድ ይትሜሰል በዕንቆ ባሕሪ ስጋሃ በስጋሃ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ሲል ነው። 9 ወር ከ5 ቀን በማኅፀንሽ ወስነሽዋልና በዚህ ዓለምም ወልደሽዋልና።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጦላቸዋል። መላእክት ትንቢቱ ለመላእክት ተገልጦላቸዋል። መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮልን ሲሉ የተደርጎላቸው ደስ ብሏቸዋልና። አንድም የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል፣ በንጽሕና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም ተፈሥሒ።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የእግዚእ እናቱ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማድ አንስ ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ተድላ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና። ተወክፍዎ ሰብአ ፌንቆ እንዲል ፍስሐ ኩሉ ዓለምን ለመልአኩ የሰጡ እንደሆነ ተፈሥሒ ተፈሥሒ ብሏት እመቤታችን ሶስት ጊዜ ተፈሥሒ ተፈሥሒ ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ጌታ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በባህሪ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል፣ አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ እርጉም ንስጥሮስ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና። አንድም ድሉተ ሲል ነው። አምላክን ለመውለድ በቅተሽ ተገኝተሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያው መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እንተ አጥበውኪ
ወድቆ ይነሳል በልጅ ዘግይቶ ይከብሯል በልጅ እንደሚባለው ሰሎሞን የሚባል ባለ አእምሮ ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። እንዴት የማይገባ ስራ ሰርቼ ከአበው አንድነት እለያለሁ ብሎ ሱባኤ ገባ። ንጽሐ ጠባዩ ያላደፈባት ንጽሕት ደም ከአዳም አካል ወደ ሴት ተቀዳች። ከሴት ሲወርድ ሲዋረድ ከኖህ፣ ከኖህ ሲወርድ ሲዋረድ ከአብርሃም፣ ከአብርሃም ከይስሐቅ፣ ከይስሐቅ ከያዕቆብ፣ ከያዕቆብ ከይሁዳ፣ ከይሁዳ ሲወርድ ሲዋረድ ከእሴይ፣ ከእሴይ ከዳዊት፣ ከዳዊት ከአንተ፣ ከአንተ ከሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የወለደ እሷን የጸነሰ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። አሁን ንጽሕት ደም የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ስጋው ደሙን ለምእመናን በየጊዜው የሚመግብ ጌታን ጥበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አላት እመቤታችን በማይገቦ ተጠምቀው ስጋው ደሙን ተቀብለው ከብረው ገነው የሚኖሩ ከእሷ በተገኘው ስጋ ነውና። አንድም እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ። እኛ የእመቤታችን ስራ የዮሐንስን ስራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ትለመኝልን ዘንድ ኃይለ ልቦናችንን ወደ አንቺን እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለሱ ቢሆንማ ኑሮ ለምኝንና ትለምኝልን ዘንድ ኃይለ ልቦናችንን ወደ አንቺ እንሰቅላለን ብሎ አፍዝዞ ባልተወው ነበረ።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ ከሚመግብ ጌታ ጽኒት ከሚመግብ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ
አምላክን የወለድሽ እመቤታችን
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚሆን ምስጢረ ተዋህዶ በአንቺ ቢደረግ ንጉሥ ክርስቶስን ወለድሽልናልና ድንግል ለምኝልና ትለምኝልን ዘንድ ኃይለ ልቦናችንን ወደ አንቺ እንሰቅላለን። አንድም ድንግል።
ኦ ድንግል። ኦ ቅድስት።
ቅድስት።
ኦ ወላዲተ
አምላክን የወለድሽ እመቤታችን
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰመዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት በብዙኅ መንክር ራእይ።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በፀሐይ አብስሎ 22ቱን ስነ ፍጥረት በብዙ ህብረ ጾታ በብዙ ህብረ አምሳል የፈጠረ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ህብረ ጾታ ያላቸው ደቂቀ አዳም፣ ህብረ አምሳል ያላቸው ደቂቀ አዳም ህብረ ጾታ ያላቸው መላእክት ደቂቀ አዳም ናቸው። ህብረ አምሳል ያላቸው ከዚያ ረጅም አጭር፣ ወፍራም ቀጭን አለና አንድም በፀሐይ በቀላይ ሲመሰለት የመጣ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። አንድም ወሃቢ ሀብታት ይላል። ሀብተ መንፈስ ቅዱስን ለእያንዳንዱ የሚያድል የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ሀብተ መንፈስ ቅዱስ ለሰው የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቆ እንዲል። አንድም በብዙ ህብረ ትንቢት በብዙ ህብረ አምሳል ሲነገርለት የመጣ የእሱን የስጋዌውን ነገር ፈጽሞ ጠንቅቆ መናገር አይቻልምና ከመናገር ዝም እንበል። ህብረ አምሳል ያላቸው ህብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥሩዕ ዘውስተ ምድር ጽምት ምድር ዘኢሳይያስ ናስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። ህብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካ፣ በአምሳለ እብን ቅውም ነው። እበይን ስጋዌ ሲል ከወዴት ይገኛል ቢሉ ዋሰርገዋ ለምድር በእበዩ እንዲል።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት በብዙ ህብረ አምሳል በብዙ ህብረ ጾታ ከፈጠረ ልጅ ይህን ካደረገ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ በቆባር በጽልመት የሸፈነ የአብ አካላዊ ቃል
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ከእግረ ደብር ፈርተው የቆሙትን የተራራውን ፈጥኖ ፈጥኖ በሚመታ ነጋሪት የገሰጸ የአብ አካላዊ ቃል ወቀርኑ በሊህ እንዲል ያነዋ ያነው እንደ ስናሩ ንጉሥ የበለውን ንጉሥ ሲያስገብር 300 ጸሊማን አግብርት አሉት። ግራና ቀኝ ሰይፍ አስመዝዞ ለማዳን አናብስት አሉት። ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርድ አንቀጥቅጥ የሚባል ልብስ አለ። ያለን ለብሶ ይቆማል። የታዘዘ ብላቴና ተነስ ብለውሃል ይለዋል። አልፎ ይሰግዳል። ተነስ ብለውሃል ይለዋል። አልፎ ይሰግዳል። በሶስተኛው ከንጉሱ አጠገብ ሲደርስ በቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲህ ሆኖ መታየቱ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አጠፋሃለሁ ሲለው ነው። ጌታም እስራኤል ከግብፅ ከወጡ በኋላ ሙሴ አሮንን በርዕሰ ደብር፣ ሌዋውያኑን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በቆባር በጽልመት ሸፍኖ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ገስጿቸዋል። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ሲል ነው። ይኸውም ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የመንቅሄነቱ፣ ነፋስ የፈታይነቱ፣ ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁም ደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ አምላከ ሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም የበየግርማ መለኮቱ፣ እሳት የፈታይነቱ፣ ነፋስ የመንቅሄነቱ፣ ድምፀ ቃለ ቀርን ምጽአተ ሄሮድስን ያጠይቃል። ይህንንም ሊቁም ደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሠራዊቱ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ወደ ነባቢት ደብር እመቤታችን ወደ አንቺ የወረደው ያነዋ ያነው ነባቢት ደብር አላት እመቤታችን። በደብረ ሲና ሙሴና አሮን ተነጋግረዋል እንጂ እሷ አልተነጋገረችምና።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ነባቢት በትሕትና ወረደ በትሕትና ተሰብአ በትሕትና ብሎ ይገጥመዋል። ነባቢት በትሕትና ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። እቺስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና።
ወረደ በትሕትና በትሕትና ሰው ሆነ ማለት ነው።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያናገር ስጋዌን በሚገልጥ በግብረ መንፈስ ቅዱስ እንደኛ የሚናገር ስጋ ነስቶ ሰው ሆነ። አንድም ፍጹመ ስጋ ነባቢ ዘከማነ ይላል። እንደኛ በሚናገር ስጋ ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኮነ ያለውን ሀደረ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ። ይህማ በሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደገመው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ልዕልናዋ ሊነገር አይችልም። እነሆ እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ያስደንቃል ብሎ እንድትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በእርሷ ባህሪ ተሰውሮ የሚኖር የሚቀርበው የሌለ ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ አንጦላዕከ ክዱን ብከ ወስውር ዕበይከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችው ጊዜ ከጸነሰችው በኋላ እሱን ከመውለዱ አስቀድሞ በወለደችው ጊዜ ከወለደችው በኋላ በተፈትሖ በማይመረመር ማኅፀን 9 ወር ከ5 ቀን በማኅፀኗ ተወሰነ። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዕ 10 አውራኀ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልና ሳይለወጥ ከወለድሽው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ይህ ከሆነ ሳይተረጉም አይቀርምና ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ድንጋይ
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ዳንኤል ያየው ድንጋይ ተወልዶም አዳነን።
ወአድኀነነ።
ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት የሰራዊቱን ብዛት አይቶ የሴት ወይዘሮ የወንድ መኮንኑ ሲወጡ ሲገቡ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይቶ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነግሰው ደካማ ይሆን ብርቱ ብሎ ራእይ ያያል። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥለታል። ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ወገቡ የብረት፣ ጭንና ጭኑ የብርት፣ አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊቱ ቆሞ እሱ እሱን ሲመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲመላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አይቷል። ህልሙ ግሩም ነውና ቢነቃ ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ህልም ተርጓሚዎች ነበሩት። ግሩም ህልም አይቻለሁና ህልሙም ትርጓሜውም ጠፍቶኛል፣ እባካችሁ ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን አትበልጥ፣ እኛ ከዮሴፍ አናንስ። እሱ ንባቡን ነገረው ተረጎመለት። አንተም ንባቡን ንገረንና እንተርጎምልህ አሉት። ወድጄ ነውን ባጣው ነው እንጂ አላቸው። እንግዲያስ ቀን ይሰጠን አሉት። በሌላ ቀንስ ሌላ ነገር ወትፈጥሩ ካልአ ነገረ ሌላ ነገር ፈጥራችሁ ትነግሩኛላችሁ። አሁን በልቦናዬ ይወጣል ይወርዳል፣ ትዝ ትዝ እያለኝ ነው፣ ንገሩኝ አላቸው። ይህስ ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ እንጂ ለእኛ አይቻለንም አሉ። ለሥላሴ ሲሆን ለሰለስቱ ደቂቅ እንዴት ነው ቢሉ በትርምት ናሪዎች ናቸው። ታዲያ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ንሳ ፍጃቸው ብሎ ወፃ ያሮክ ሰያፊ ይላል። ወደ መካነ ምቅታሉ ወደ መገደያ ቦታው ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ምንት ትእዛዝ ወፅአ እምኀበ ንጉሥ፣ ዛሬ ከቤተ መንግስት ቁርጥ ትእዛዝ የታዘዘው ምን ተሰርቶ ነው አላቸው። ንጉሥ ህልም አልሞ ህልሙም ትርጓሜውም ጠፍቶት ንገሩኝ ብሏቸው አልነግረው ብለውት ቅጣቸው ብሎ ልቀጣቸው አላቸው። ይህስ በእናንተ ብቻ የሚቀር አይደለም፣ ቀን ይሰጠኝ እኔ ነግረዋለሁ አለ። 3 ቀን ሰጠው፣ ሂዶ ነገረው። 3 ቀን ሰጠው። በሱ ወዲያውን ለሰለስቱ ደቂቅ ይልክባቸዋል። ዳሩ ሲፈታ መሃሉ ዳር ይሆናል ይባላል። ይህ ነገር በእናንተም በእኛም የሚቀር አይመስለኝም፣ ወደ እግዚአብሔር አመልክቱ አላቸው። ወደ እግዚአብሔር ቢያመለክቱ ለሱ ዕለቱን ተገልጦለታል። ስለምን ቢሉ ጥሬ በመብላት ጥሬ እንብላ በማለት ጸንቶ ነበርና ዕለቱን ስለተገለጠለት ግን ወዲያው አልወጣም። ዛሬ ሱባኤ የያዘ ሰው ዕለቱን ቢገለጥለት ሱባኤውን ጨርሶ መውጣት እንዲገባው ለማጠየቅ በሶስተኛው ቀን ለነሱም ተገልጦላቸዋል። ወዲያው ንገሩልኝ አሉትን። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድዖተ ሕልሜ፣ ህልሙን ከነትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ቢንቀው ህልምን እንጂ እግዚአብሔር የገለጠለት ይተረጉመዋል አለው። በዚሁ ሃይማኖቱን ይሰብካል። ናቡከደነጾር እግዚአብሔርን አያውቅም ነበርና እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት የመኳንንቱን ብዛት አይተህ የሴት ወይዘሮ የወንድ መኮንኑ ሲነሱ ሲወድቁ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነግሰው ደካማ ይሁን ብርቱ ብለህ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማድ ነውና ርዕሱ ዘወርቅ አንገቱ ደረቱ የብር ወገቡ የብረት ጭንና ጭኑ የብር አንድ እግሩ የሸክላ አንድ እግሩ የብርት ምስል ከፊት ቆሞ እሱ አንተን ሲመለከት አንተ እሱን ስትመለከት የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው አላየህምን አለው። እሙን ህልሙ ትክክል ነው። ወትርጓሜው እስኪ ተርጉምልኝ አለው። ሪሱ ዘወርቅ የተባልክ አንተ ነህ። ወርቅ መክብበ ነዋያት ነው። አንተም ንጉሠ ነገሥት ነህ። ደረቱ አንገቱ ደረቱ የብር የተባለ ዳሪዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ካንተ በኋላ የሚሾም እሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ከዳሪዮስ ቀጥሎ የሚሾም እሱ ነው። ጭንና ጭኑ የብረት የተባለ እስክንድር ነው። ብረት ኃያል ነው። እሱም ኃያል ንጉሥ ነው። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ ሁለቱ ኃያላን ባሮቹ ሁለቱ ደካማ ኃያላን ባሮቹ ሁለቱ ድኩማን ባሮቹ ናቸው አለው። በድኩማኑ ሰልፉሞስ ደማትሪያኖስ ናቸው። ኃያላኑ በጥሊሞስ አንጥያኮስ ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ስጋ በኋለኛው ዘመን አካላዊ ቃል ይህን ዓለም ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የስልጣን እግዚአብሔር ብሎ ተርጉሞለታል። ይህስ አይደለም ወይመጽእ በመዋዕሊሆሙ አምላክ ወልደ አምላክ ይላል ብሎ የጌታ መንግስቱ በመንግስተ ሮም ነው እንጂ በመንግስተ ፋርስ አይደለም ብሎ በመንግስት ያወርዱታል። ሪሱ ዘወርቅ መንግስተ ባቢሎን ነው። አንገቱ የብር መንግስተ ሜዶን ነው። ደረቱ የብር መንግስተ ፋርስ ነው። ወገቡ የብርት መንግስተ ጽር ነው። ጭንና ጭኑ የብርት መንግስተ ሮም አውግስጦስ ቄሳር ነው። አንድ እግሩ የምስል አንድ እግሩ የሸክላ አንድ እግሩ የብርት የተባሉት ሄሮድስና ጲላጦስ ናቸው። የሰው ልጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደ ማየት በኋለኛው ዘመን ስጋ የባህሪ አምላክ ሆኖ ይህን ዓለም ቀጥቅጦ የመግዛቱ ምሳሌ ደገኛ ነገር ገልጦልሃል። ነፋስ የመንፈስ ቅዱስ ብሎ ተርጉሞለታል። መምህር ኤስድሮስ ግን ሪሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማያት ያሉ መላእክት ናቸው። ወገቡ የብርት የተባሉ በአየር ያሉ አጋንንት ናቸው። ጭንና ጭኑ የብርት አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ በዚህ ዓለም ያሉ አጋንንት ደቂቀ አዳም ናቸው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲሞላ ያ ተራራ ሲያክል ያንን ነፋስ ጠራርጎ ሲወስደው ማየት በኋለኛው ዘመን ስጋ የባህሪ አምላክ ሆኖ ይህን ዓለም አሳልፎ የመኖሩ ምሳሌ ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ለታብቁል ምድር ኩሎ ሐመልማለ ዘይር ዘይዘራ በበጽጌው ወበበዘመዱ ይላል። ለብልባ አብባ አፍርታ የተገኘች አጽቀ ሰሉስ አንቺ ነሽ። ይህስ እንደምን ነው ቢሉ ለኤርምያስ ባሮክ፣ አቢሜሌክ የሚባሉ ደቀ መዛሙርት ነበሩ። የፄዋዌን ነገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ ኢየሩሳሌም ጥፋቷን ልማቷን እንጂ ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ሲደርስ መልአኩ መጥቶ ባሮክን አጽመ ነገሥት አስጠብቀው፣ አቤሜሌክን ለድውይ የምንቀባው አጽቀ በለስ ቆርጠህ አምጣ ብለህ መሶበ ወርቅ አስይዘህ ስደደው አለው። ፄዋዌ ሲደርስ ባሮክን አጽመ ነገሥት አስጠብቆታል። የአቤሜሌክን ለድውይ የምንቀባው አጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ልኮታል። ቆርጦ ሲመለስ ጊዜው ዋዕየ ፀሐይ ነበርና ወርእየ ዕፀ ጽፍቅተ ይላል። ጭፍቅ ያለች ዱር አገኘ፣ አረፈ። ከዚያ እየይዞ እንቅልፍ እንቅልፍ አለው። 66 ዘመን ተኛ። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወርደዋል። 66 ዘመን ተኝቶ ቢነቃ ፀሐይዋ ጥቂት እልፍ ብላ ከቅድሙ አገኛት። ቆይቼ ይሆን መምህሬ ኤርምያስ ተቆጥቶኝ ይሆን ይቆጣኝ ይሆን ብሎ መሶበ ወርቋን ከፍቶ ቢያይ ቅጠሏ አልጠወለገም፣ ደሟ ይንጸፈጸፋል። አልቆየውም ብሎ ተነስቶ ሲሄድ ቋያ በቅሎበት ፈት ሆኖ መንገዱ ሁሉ የማያስኬደው ሆነ። እንቅልፌ ባይወጣልኝ ነውን ወይስ አይምሮዬ ተነስቶ እያለ ሲያወጣ ሲያወርድ አንድ ሰው አሻግሮ አየ። ኢየሩሳሌም በጠፋች በ66 ዘመን ሰው አይገኝም ብሎ መልአኩን በሰው አምሳል አየው። አንተኑ አንተ የኢየሩሳሌም መንገዷ ጎዳናዋ ወዴት ነው አለው። አንተኑ ነግዳ ለኢየሩሳሌም፣ አንተ የኢየሩሳሌም እንግዳ ነህን? ኢየሩሳሌም እኮ ከጠፋ 66 ዓመት ሆኗታል አለው። ኦሪት ሽማግሌ አክብር ትላለች እንጂ በሰደብኩ ነበር። ምነው አሁን መምህሬ ኤርምያስ ለታመመ ሰው የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ልኮይ ይኸው ቅጠሏ አልተወለገም ደሟ ይንጸፈጸፋል አለው። እስኪ ከፍተህ አሳየኝ አለው። ከፍቶ አሳይቶታል። አንተ ሰው ደግ ብትሆን ደግ ስለሆንክ እግዚአብሔር ከመከራው ሰውሮህ ነው እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል አለው። አይቴ ሀለው ኤርምያስ ወአኀውየ፣ ኤርምያስና ወንድሞቼ የት ናቸው አለው። በስደት ፋርስ ባቢሎን ይገኙልሃል አለው። ለመሆኑ ምን ጊዜ ነው የወጣ አለው። ወርሃ መከር አለው። ወርሃ ዘር ሆነብሳ አለው። ወርሃ ዘር ነው ያሉ እንደሆነ ወርሃ መከር ሆነብሳ ብሎ ነገሩን በዚህ አስረድቶታል። ይልቁንስ ና ከወንድም ጋራ ላገናኝ ብሎ ወስዶ ከባሮክ ጋራ አገናኝቶታል። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ያቺ በ66 ዘመኗ ቅጠሏ ሳይጠወልግ እንደተገኘ እመቤታችንም በ66ቱ ትውልደ አበው የነበረ ንጽሐ ጠፋይዋ ሳያድፍ የመገኘቷ ምሳሌ። ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንትኒ ሀሎኪ ወኢረሳዕኪ እንዲል።
ወሙዳይ አሚን።
ሙዳይ እሷ አሚን ጌታ አንድም ሙዳይም አሚንም እሷ ናት ብሎ የምናምንብሽ ሙዳይ አንቺ ነሽ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች የጸናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን
ድንግል
በውስጥ በአፍአ ህትምት የምትሆኝ እመቤታችን
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን።
የብርሃን እናቱ አንቺ ነሽ።
ክብርት ወላዲተ እግዚእ።
እሙ ያለውን ክብርት ብርሃን ያለውን እግዚእ ብሎ ደገመው።
እንተ ጾርኪዮ ለቃል ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ ከጸነስሽው በኋላ እሱን ከመውለድሽ አስቀድሞ በወለድሽው ጊዜ ከወለድሽው በኋላ በተፈጥሮ በማይመረመር ማኅፀን የወሰንሽ የብርሃን እናቱ እመቤታችን አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኖርሽ።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና ያመሰግኑሻል። መላእክት ደቂቀ አዳም ያመሰግኑሻል።
ሰአሊ ለነ ቅድስት።
ብርሃን አቢ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ አንድም ስለ አንቺ የሚነገረውን ነገር በአንቺ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለውን ይዘው ይተረጉማሉ። ሐዋርያት እመቤታችን ተሰብስበው ጌታ ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስኑትን አምላክ እንዴት አድርገሽ ወሰንሽው ንገሪን አሏት። ይህስ እናንተም ልትሰሙት እኔም ልናገረው አይገባኝም አለች። አንቺስ እንኳን መናገር ሰማይና ምድር የማይወስኑትን አምላክ ወስነሻል፣ ይልቁንስ ንገሪን አሏት። እንግዲያስ ቤተ እግዚአብሔር መንፈሳዊ ፍቅር እንዲያ ነውና፣ እንግዲያስ ቤተ እግዚአብሔር ወስዳችሁ እጅና እግሬን አስራችሁ ካልሆነ በስተቀር ፍርሃት ፍርሃት ይለኛል አለቻቸው። ቤተ እግዚአብሔር ወስደው እጅና እግሯን አስረው ንገሪን አሏት። ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰጸ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት በሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ወኮነ ጽዋዐ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስትየኒ፣ ጠጥቶ አጠጣኝ ብላ ወደ ዋናው ነገር እገባለሁ ስትል ጊዜው የካፊያ ነበርና የመብረቅ የነጎድጓድ ድምፅ ተሰማ። ቅጽረ ቤተ ክርስቲያኑ ከሶስት ከአራት ተከፈለ። ደንግጠው ደንግጠው ወደቁ። እሷ አልበቃችሁ ምስጢር እናንተ አልበቃችሁም ሲላቸው ነው። ከዚህ በኋላ መልአኩ ወርዶ እሷንም እነሱንም ገስጿቸዋል። እነሱን ይህን ዓለም መመርመር የማይገባችሁን ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉት ብሎ እሷንም እንዲያ ምንስ ርሪት ብትሆኚ እንዲህ አይነቱን ምስጢር መናገር ይገባል ብሎ መምህር ኤስድሮስ ግን የማላውቀው መልአክ የተባለ አብ ነው፣ ህብስተ ሕይወት የተባለ ወልድ ነው፣ ጽዋ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ቅድመ ዓለም ያለ እናት እንደወለደው ድኅረ ዓለምም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል ንጽሕት ድንግል እናቱ እመቤታችን
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ሱራፌል ኪሩቤል ለሚሸከሙት ንጉሥ ማደሪያ ሆንሽው። እሱማ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራዊ ኩሉ ሕዝብ ውስተ እዴሁ ይለው የለም ቢሉ በዘፈቀደ ይገለጥላቸዋል። በዘፈቀደ ይገለጥላቸዋል። ዙፋኑን ተሸክመው ይታያሉና።
ናስተበጽዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአብ አካላዊ ቃልን የወለድሽልን የብርሃን እናቱ የአብ አካላዊ ቃልን የወለድሽልን የበጎ ርግብ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ እናሳስባለን። በሱ ርግብነት የእሷን ርግብነት ተናገረ። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን አርጋብ፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብ አለ። ቀያሃን አርጋብ የነቢያት ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው በተስፋ ናሪዎች ናቸውና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ጻዕዳ ርግብ የጌታ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ሌዋዊ አውታረ ደብተራ ኦሪትን ቆርጦ ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ኖህ የላካት ርግብ ሐጸ ማየ አይኅ ነትገ ማየ አይኅ የጥፋት ውሃ ጎደለ ስትል ባፏ የወይራ ቅጠል ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት የኃጢአት ባህር ጎደለ ስትል ጌታን ጸንሳ ተገኝታለችና በኖህ ርግብ ይመስላታል። አንድም ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከድንግልና፣ ድንግልና ከእናትነት፣ እመቤትነት ከአገልጋይነት፣ አገልጋይነት ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አእማተ ዲያብሎስ የዲያብሎስ አገልጋዮች በተባሉበት ዘመን የእግዚአብሔር አገልጋይ መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን በመሃል እጅሽ የያዝሽውን መላእክት ያመሰግኑታል። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል በፍርሃት ይሰግዱለታል።
ወሱራፌል ዘእንበለ
ሱራፌልም ያለማቋረጥ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ለማስተስረይ የመጣ የክብር ንጉሥ ይሄ ነው እያሉ። በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። አንተ ግለጽልን እንጂ ፊትህን ማየት ባህሪህን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊትህ መቆም አይቻለንም ሲሉ፣ በሁለት አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ይህ ትምህርተ ፍርሃት ነው። ሕፃናት ሴቶች እናቶቻቸው ብትር ሲያነሱባቸው እጃቸውን ይጋርዳሉ። ይህንንም ሊቁ ይህም የፍርሃት ምልክት ነው። ይህንንም ሊቁ ከመ ያውዕዮሙ ነበልባሉ ብሎ ወስዶታል። አንድም በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ አጽናን እንጂ በፊትህ መቆም አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ወደ ባህሪ መራመድ መረማመድ አይገባንም ሲሉ፣ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ይሄ ትምህርተ ትሕትና ነው። ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። አንድም አንድ ክንፋቸውን ወደ ላይ፣ አንድ ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲህ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ቢወጡ ቢወጡ ቢወርዱ ቢወርዱ ወዲያ ወዲህ ቢሉ ባህሪህን መመርመር አይቻልም ሲሉ።
ሰአሊ ለነ ቅድስት።
የዓለምን ኃጢአት ለማስተስረይ ከመጣ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኒት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልድን የምታስምረን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በሐቲ ስለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ በቅዱሳን ታጅባ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
ተናግዶቱ ለአብርሃም።
አብርሃምን ከጊራራ ወደ ፍልስጤም ከፍልስጤም ወደ ጊራራ የመሰደዱን ዋጋ የምታሰጨው አንቺ ነሽ። አንድም አስበ አፍቅሮቱ ሰብአ አስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጨው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ከተመሳቀለ መንገድ ላይ አራት ደጃፍ ያላት ግንብ ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበረ። ሰይጣን በዚህ ቀንቶ ግንባሩን ገምሶ ደሙን አፍስሶ መንገድ ላይ ተቀመጠ። ሰይጣን መንገድ ላይ ተቀመጠ። ሰው ወደ አብርሃም ቤት ሲሄድ ሰይጣን ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የቀድሞ አብርሃም መሰላችሁን? አሁን እኔ ብሄድ ግንባሬን ገምሶ ደሜን አፍስሶ ላከኝ፣ እኔን ያገኘ ያገኛቸዋል እያለ 3 ቀን እንግዳ ከለከለበት። አብርሃምም ያለ እግዚአብሔር ያለ ምስክርነት እንዴት ማዕደ እግዚአብሔር ይቀርባል ብሎ 3 ቀን ጦሙን አደረ። በሶስተኛው ቀን ሥላሴ ሩሩሃን ናቸውና በደጁ መጥተው ተቀመጡ። ባኡ አጋእዝትየ ቤተ ገብርክሙ ጌቶቼ ግቡ አላቸው። አዝለህ ግባ አዝለህ አግባን አሉት። ጽና ፍቅሩን ለማጠየቅ አንዱን አዝሎ ቢያገባው ሁለቱ ገብተው ተገኝተዋል። በዚህም ማንነታቸው ሶስትነታቸው ታውቋል። ወአቅረበ ሎሙ መዓረ ወዕቋነ ወጉለላይ ወስቡሐ ይላል። ድፎ ዳቦ አቅርቦላቸዋል። ላም ሰውቶላቸዋል። ባርከው አስነስተውታል። ሕያዋን እንደሆኑ ለማጠየቅ ይስሐቅን ሳይሆን አብርሃም ይባል ነበረ። የጥቂቶች አባት ማለት ነው። ይስሐቅን ከወለደ በኋላ አብርሃም ተብሏል። የብዙዎች አባት ማለት ነው።
መዓዛሁ ለይስሐቅ።
የይስሐቅን የመስዋዕትነቱን ዋጋ የምታሰጨው አንቺ ነሽ። ይስሐቅ በነቢያት ይተረካል። ይስሐቅ ማለት ትፍሲት ማለት ነው። ምንት አስሐቃ ለሳራ እንዲል።
ወሰዋስዊሁ ለያዕቆብ።
የያዕቆብ የወርቅ መሰላል አንቺ ነሽ። ያዕቆብ በወንጌል ይተረጎማል። ሰዋስው መሰላሏ በውዳሴ ማርያም ይተረጎማል። ሰዋስው በውዳሴ ማርያም ይተረጎማል።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋግው አንቺ ነሽ። ዮሴፍ በነቢያት በዳዊት ይተረካል። ዮሴፍ ማለት ገበገብ ዓመት ዓመት ድገመኝ እንደማለት ነው። ገበገባኒ እንዲል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ይቺ ጽላት አራት ማዕዘን የሙሴ ጽላት አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ዓለም ስትመሰገን ትኖራለችና በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና። ሙሴ ማለት እጓለ ማይ ከውሃ ወድቆ የተገኘ ማለት ነው። ተርሙት ወለተ ፈርዖን ዘረከብክዎ እማይ ዘአውፃእክዎ እማይ ከውሃ ያገኘው ስትል ሙሴ ብላ አውጥታለታለች። ትውልዱ ነገዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና በውዳሴ ማርያም ይተረጎማል።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ውስጥ ያለሽ የወርቅ ጸናጽል አንቺ ነሽ። ይህስ እንደምን ነው ቢሉ መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት አለ። ጌታ ሙሴን ወንድም አሮን ልብሰ ተክህኖ ለብሶ ልብሰ ተክህኖ ድምፅ ያላት ልብስ ለብሶ እየወጣ ማዕጠንተ ወርቁን ይዞ እየወጣ እየገባ ይጠንላቸው ብሎታል። ሂዶ ሙሴ አሮንን ነገረው። እሱም እየወጣ ድምፅ ያላት ልብስ ለብሶ ማዕጠንተ ወርቁን ይዞ እየወጣ እየገባ የሚያጥንላቸው ሆኗል። እስራኤልም አሮን ይህን ጊዜ ወጣ፣ ይህን ጊዜ ገባ እያሉ የሚጸልዩ ሆነዋል። ልብስ የእመቤታችን፣ ሻኮራ ድምፅ የጌታ። አሮን ማለት ደብር ደብራዊ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ይህ በውዳሴ ማርያም ይተረጎማል።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነቱ ድንጋይ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሞዓብ አሞን ከባቢሎን ያወጡትን ጣዖት ታመልኩ ወይስ ከግብፅ ያወጣችሁን አምላክ አላቸው። እኛስ ከግብፅ ያወጣንን አምላክ እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ ባወቅ አሉት። እንዳፈቆላ ያለች አለች የደጋው ወርዶ የሚያርፍ የቆላው ወጥቶ የደጋው ወርዶ የሚያርፍባት አራት ማዕዘን አለች። በዚያች ድንጋይ ተክለው ተማምለው ተነስተዋል። ተማምለው ዛሬም ኢያሱና እስራኤል የተማማሉባት እያሉ ሲማማሉባት ይኖራሉና በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና ያቺ አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ትመሰገናለችና የኢያሱ የምስክርነቱ ድንጋይ አንቺ ነሽ አላት። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዲዮን ብዝት አንቺ ነሽ። ጌዲዮን በነቢያት ይተረካል። ጌዲዮን ማለት ጽኑ ጽና እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ መንፈቀ ምናሴ።
ሙዳየ ዕፍረት ወቀርነ ቅብ ዘሳሙኤል።
የሳሙኤል የሽቶ ቅብ ሙዳይ የዘይት ቀንዱ አንቺ ነሽ። ሙዳይ ቀርን እመቤታችን፣ እፍረት ቅብ ጌታ፣ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግስት ተወልዶ ቀይቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ አድርጓል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ የመኖሩ ምሳሌ። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ስር ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐናና ኢያቄም። እሴይ የተመካበት አልታወቀም፣ አንድም ታውቋል። በእሱ አድናለሁ ብሎ እሴይ ማለት እሱይ አሰየን እግዚአብሔር፣ እግዚአብሔር ሰጠኝ እንደማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብን ያውቅበታል። የጢስ ሰረገላ ፈጣን እያሉ ይገዟታል። እመቤታችንም አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ይላታልና በጭንቅ ሰዓት ፈጥና የምትረዳ የምትደርስ እናት ነችና። አሚን እመቤታችን፣ ናዳብ መንፈስ ቅዱስ፣ እመቤታችንም ማኅደረ መንፈስ ቅዱስ ናትና። አሚናዳብ ማለት ብል ጠቢብ ማለት ነው። የአሚናዳብ ነገዱ አልታወቀም፣ አንድም ታውቋል። የዳዊት አጎት ነው።
መሰንቆሁ ለዳዊት።
የዳዊት መሰንቆ በገናው አንቺ ነሽ። በገና ሲደረድር ድውይ ይፈውስ ነበረ። ይልቁንም ሳኦልን ወሐነቆ መንፈስ ርኩስ ይላል። ለሳኦል በገና ሲደረድርበት ሳኦል ከበሽታው ይድን ነበረ። እመቤታችንም በብዙ ወገን ታድናለችና አንድም ሃይማኖቱ ሲል ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። አምላክ የሚያደርገውን አውቆ ተናግሯልና። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ቀለበቱ አንቺ ነሽ። ሰሎሞን ሐሩርያል ጩሪያቅ የሚባል ስመ እግዚአብሔር የተጻፈባት ህቡስም የተጻፈባት ቀለበት በጣቱ አጥልቆ ይኖር ነበረ። አንበሳ ወደብ ወጣ ሲል ዙፋኑ ላይ አስቀምጧት ይሄድ ነበረ። ሰይጣን ለምቀኝነት አያርፍምና እንዳይነካ ስመ እግዚአብሔር ተጽፎባታል። ከነምንጣፉ ጠቅልሎ ወስዶ ባህር ላይ ጣለው። ወቀለቦ አሳ ይላል። የታዘዘ አሳ ተቀብሎ ዋጠው። እሱ ሄዶ ዙፋኑ ላይ ተቀመጠ። ሰሎሞን እመለሳለሁ ሲል አጋፋሪው ጥበቃው ከለከለው። ተወኝ የሰሎሞን ነኝ አለው። ስንት ሰሎሞን አለ? እሱማ ዙፋን ላይ ተቀምጧል አለው። በዚህ ምክንያት የገዛ ከተማውን 3 ወር ለምኖ በልቷል። 5 ቀንም ይላሉ። በምን ምክንያት ቢሉ ከዕለታት አንድ ቀን ድሃ መጥቶ ስመ እግዚአብሔር ጠራ። ምን ሆኖ ነው አላቸው። እርቦት አሉት። ረሃብ ማለት ምን ማለት ነው ብሏል። ጌታም ይወቀው ይቅመሰው ብሎ ምን ያድርግ? በእልፊ ተወልዶ በእልፊ ነው ያደገው። የነገሰው በ12 ዓመቱ ነው። እንዴት ረሃብን ያውቀዋል? ከዕለታት አንድ ያም ሰይጣን የሰጡትን እየበላ እየጠጣ የማይፈርድ የማይተች ሆነ። እህቱንም ቢሉ ሚስቱንም ሰሎሞን ግብር ለወጠብን፣ ምን ብናደርግ ይሻለናል አሏት። ሰሎሞን ከሆነ ምሁረ ኦሪት ነው። ኦሪት ዘዳግምን ከፊቱ እየተሳሳታችሁ አንብቡ፣ እሱ ከሆነ ይመልስላችኋል፣ እሱ ካልሆነ አይመልስላችሁም አለቻቸው። ሄደው ኦሪት ዘዳግምን ከፊቱ ሆነው ቢያነቡለት እየተሳሳቱ ቢያነቡ የማይመልስላቸው ሆነ። እሱ አለመሆኑን በዚህ አውቀውታል።
ከዕለታት አንድ ቀን ሰይጣን የሰውን ልቦና አጽንቶበት የሚዘከረው ሰው አጥቶ ወደ ባህር ወርዶ ከአሳ አጥማጆች እባካችሁ አሳ ስጡኝ አላቸው። የሞተ አሳ ሰጡት። ያንን ሆዱን ቀዶ እመገባለሁ ሲል ቀለበቱን አሳ ውስጥ አገኛት። ቀለበቴን ደግሞ ከዚህ ማን አመጣሽ ብሎ ከጣቱ ቢያደርጋት የሰሎሞን ክብሩ እሷ ቀለበቱ ነበረችና ንጉሱን ከዚህ ማን አመጣቸው እያሉ ባጀብ ወስደው ቤተ መንግስት አስገብተውታል። ያም ሰይጣን ወጥቼ ሄዳለሁ ሲል መርበብተ ሰሎሞን የሚባል አለ። ያንን ደርሶ በዚያው እንዳይወጣ አድርጎታል። የሰሎሞን መንግስት በቀለበቱ ምክንያት እንደተመለሰች በአዳም ጊዜ የሄደችም ልጅነት በእመቤታችን ምክንያት ተመልሳለችና የሰሎሞን ቀለበቱ አንቺ ነሽ አላት። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ጌታና ዳዊት በታረቁበት ዘመን ተወልዷልና ትውልዱ ነገዱ ከነገደ ይሁዳ።
ገነት ዕፁት ወዐዘቅት ኅትምት።
የታጠረች የተቀጸረች የተቆለፈች የታተመች የውሃ ጉድጓድ አንቺ ነሽ። ይህ በሰሎሞን ይተረጎማል።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ይህ በረቡዕ ውዳሴ ማርያም ይተረጎማል። ኤልያስ ከአክዓብ ከኤልዛቤል ተጣልቶ ሲሄድ ወአዕረፈ ታሕተ ዕፀ ከርሜል ይላል። ከደድሆ ስር አረፈ። መልአኩ ህብስት በመንቀል አድርጎ ተንሥእ ኤልያስ ወብላዕ እስመ ርሑቅ ፍኖትከ አለው። ያንን ተመግቦ ወሖረ በጽንዓ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሆን ይላል። ቅዳሜና እሑድን ሳይጨርስ አንድ ቀን በበላው 40 ቀን ተጉዞ ዮርዳኖስን ተሻግሮ ገነት ገብቷል። ይኸውም ምሳሌ ነው። ኤልያስ ማለት ዘይት ማለት ነው። መሶቡ የእመቤታችን ህብስቱ የጌታ። 40 ቀን ተጉዞ አንድ ቀን በበላው 40 ቀን ተጉዞ ዮርዳኖስን ተሻግሮ ገነት እንደገባ ምዕመናንም ሥጋ ወደሙ ተቀብለው ባሕረ እሳትን ተሻግረው ገነት መንግሥተ ሰማይ የመግባታቸው ምሳሌ። ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ማሰሮ አንቺ ነሽ። በኤልሳዕ ጊዜ ነቢያት ረሃበን ራበን አብላን አሉት። ደቀ መዝሙሩ ግያዝ ይባላል። ጎመን ቀቅለህ ስጣቸው አለው። ወርእየ እግዚአብሔር ከመ ሠናይ ይለዋል። እግዚአብሔር የፈጠረው ሁሉ መልካም ነው ብሎ ያገኘውን ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልውክተ ኤልሳዕ፣ የኤልሳዕ ማሰሮ መርዝ አላትን ብለዋል። በዚህን ጊዜ አላትና አጣፍጠህ ስጣቸው ብሎት አጣፍጦ ሰጧቸው። ደስ ብሏቸው ተመግበዋል። ይኸውም ምሳሌ ነው። ማሰሮ የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግቡ የትፍሥሕት፣ ምረቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ኢሳይያስ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡዕ እምቅቡኣን ሲሉ ኢሳይያስ ብለው አውጥተውለታል።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ብሎ የተናገረልሽ አንቺ ነሽ። ይህ በውዳሴ ማርያም ይተረጎማል። ዳንኤል ማለት ዳኛዬ እግዚአብሔር ነው ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔርሰ ይመጽእ እምቴማን ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ ዕንባቆም የተናገረልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል ደብረ ጽን ማለት ነው። ዕንባቆም በዚህ ተራራ አምስቱ ነገስታት ድል ነስቷል። በእመቤታችንም አጋንንት ድል ተነስተዋልና። ደብረ ዕንባቆም ማለት ማእምር ጠቢብ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ወናሁ ርኢኩ ኆኅተ ብሎ ሕዝቅኤል የተናገረልሽ አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ወደ ቤተ መቅደስ ሲገቡ ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ። ዛሬ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል። በዚያ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላ ካለው ወሚጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ወደ ምስራቅ መለስ ቢያደርግ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ ያ ቀይ ጎልማሳ አዳራሿን አሞሮች ከበዋት በሰይፍ እያረደ ሲጥላቸው ተመልክቷል። ይኸው ምሳሌ ነው። አዲስ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቀይሕ አለው ቀይሕ በትስብእቱ ይለዋልና፣ ቋት የአጋንንት፣ ሰይፍ የስልጣን እግዚአብሔር ምሳሌ። ጌዲዮን ሕዝቅኤል ማለት ጽኑ ጸና እግዚአብሔር እንደማለት ነው። በአረበኛው አዝረቅ ይለዋል።
ወሙጻአ ሕግ ዘቤተልሔም።
የሕግ የቤተልሔም መገኛ አንቺ ነሽ። አንድም የሕግ ክርስቶስ መገኛ አንቺ ነሽ። ወአንሶስወ ሕግ በውስተ ዓለም እንዲል።
ወምድረ ኤፍራታ ዘሚልክያስ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ሚክያስ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ ልዑል መኑ ከማከ መሐሪ ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ። ሲሎንዲስ ዕፅ ዘያሐዩን ያውቃል። የታመመ እጽዋትን እየተከለ እጽዋትን ይተክላል። የታመመ ሰው መጥቶ ካጠገቡ ይቀመጣል። ከእንዲህ አይነት ዛፍ ስር ሂደህ ተቀመጥ ይለዋል። ሂዶ ይቀመጣል፣ ይድናል። እመቤታችንም በብዙ ወገን ታድናለችና የሲሎንዲስ ነገዱ አልታወቀም። አንድም ታውቋል። የሰሎሞን የፍልስፍና ስሙ ነው። ሲሎንዲስኒ ሰመያ ለዕፀ ሕይወት ሲሎንዲስኒ ሰመያ በጥንተ ድርሳኑ ዕፀ ሕይወት ይእቲ ማርያም ለእንተ ይትአመንዋ ወዕፀ መድኃኒት ይእቲ ሲሎንዲስኒ ሰመያ ዘበጥንተ ድርሳኑ ለእግዝእትነ ማርያም እንዲል።
ወፈዋሲተ ቁስሉ ለናሆም።
ናሆምን ከቁስሉ የምታድኘው አንቺ ነሽ። አሁን ቁስል ኑሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጽልእኪ ወአልቦ ዘይፌውሰኪ እያለ ይጸልይ ነበረ። የሚጠተ የድህነተ ነፍስ ምልክቱ ድህነተ ስጋ እንደሆነ የሚጠተ ነፍስ ምልክቱ ሚጠተ ስጋ ነው። ሚጠተ ነፍስ በእመቤታችን ከተደረገ ብሎ ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍሥሕት ዘዘካርያስ።
ተፈሥሒ ፍሥሕት ብሎ ዘካርያስ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልክያስ አንቺ ነሽ። ጽርሐ ሴም ጽርሐ ሚልክያስ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ጽጉበ እክል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ህብረ አምሳል በብዙ ህብረ ትንቢት የተናገሩልሽ አንቺ ነሽ። ህብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምሕት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ህብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም፣ በአምሳለ ብእሲ መካህ ነው።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አንቺ ነሽ። የሐዋርያት ባለሟላቸው አለ ጌታ ከእመቤታችን ካልተወለደ ሐዋርያት ሰብአ አርድእት እየተባሉ መሾም የለምና።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። በማየ ገቦ ተጠምቀው ስጋ ወደሙ ተቀብለው ከብረው ገነው የሚኖሩ ከእሷ በተገኘው ስጋ ነውና። እህቶሙ አይልም ቢል ያደራ እናታቸው ሲል ነው። እኛን በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ዳርጎናል። ነያ እምከ ባለ ጊዜ እምክሙ፣ ነያ ወልድኪ ባለ ጊዜ ውሉድኪ ሲል ነው። እኛ የዮሐንስን ስራ ሰርተን ብንገኝ እመቤታችን ያደራ እናታችን ናት።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። ነያ እህትነ እያሉ ያመሰግኗታልና፣ አንድም በንጽህና ይመስሏታልና እገሊት እገሌን ትመስለዋለች እንዲሉ።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
በቀንና በሌሊት በየበሮቿ ለሚተጉ ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። በየበዓላቶቿ እንደ አክሱም፣ እንደ ላሊበላ፣ እንደ ግሸን፣ እንደ ደብረ ሊባኖስ፣ እንደ ዲማ እየሄዱ ደጅ ለሚጸኗት ለወጣቱ፣ ለደናግሉ፣ ለመነኮሳቱ መመኪያቸው አንቺ ነሽ። አንድም ዛሬ ልደታ ናት፣ ዛሬ ባታ ናት እያሉ ደጅ ለሚጸኑ ለወጣቱ፣ ለደናግሉ፣ ለመነኮሳቱ፣ ለካህናቱ፣ ለሊቃውንቱ፣ ለምዕመናኑ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። ዛሬ ልደታ ናት፣ ዛሬ ባታ ናት መቅድመ ሰሙን እያሉ በየመምህሮቿ በየመምህራኑ ደጅ ለሚጠኑት ለወጣቱ፣ ለደናግሉ፣ ለመነኮሳቱ፣ ለሊቃውንቱ፣ ለካህናቱ፣ ለዲያቆናቱ፣ ለምዕመናኑ መመኪያቸው አንቺ ነሽ። አንድም በበህዋሳቲሃ ይላል። በእንተ አጥባቲሃ እለ ሐፀናከ ወበእንተ አእዳዊሃ እለ ሐቀፋከ እያሉ ደጅ ለሚጠኗት ለወጣቱ፣ ለደናግሉ ለመነኮሳቱ ለመመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ።
ወድንግል አኮ በፍትወተ ደነስ ዘተጸነስኪ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።